السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዜድ family ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ከእናንተ ጋር እንዴት ነው? ዛሬ ደግሞ እንደዚህ ያው ብቻዬን ቡና ስጠጣ ደበር ሲያደርገኝ ብቅ ብያለሁ እላችኋለሁ። ያው እንግዲህ ይኸው ቡና እየጠጣሁ ነው ማለት ነው። ቡና እየጠጣሁ ነው። ጀበናውም እየፈላ ነው ማለት ነው። እና ብቻዬን ጁማአ ነበር፣ ብቻዬን ቡናውን እየጠጣሁኝ ነው እላችኋለሁ። ከእናንተ ጋር እንዴት ነው? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። Like፣ share፣ subscribe እያደረጋችሁ አበረታቱኝ እላችኋለሁኝ። እንግዲህ ዛሬ የመጣሁት አረብ ሀገር ላላችሁ እህቶቼ ይጠቅማችኋል ብዬ አንዳንድ ነገር፣ ያው እንግዲህ እውቀት አለን ባለን አንዳንድ ነገር፣ ምክንያቱም እዚህ ሂዶ የመጣ ሰው፣ እዚህ ያለ ሰው የተወሰነ ነገር አለ አይደል? በጓደኛም በራሱም ላይ የደረሰውን ነገር ማሳወቅ ጥሩ ነገር ነው። አረብ ሀገር ያላችሁ እህቶቼ፣ እየሰራችሁ ያላችሁ እህቶቼ የምነግራችሁ ነገር በቤተሰብ ላይ ብር የምትልኩ ምን የምትሉ አንዴ ሁለቴ ልካችሁ ከዛም በኋላ ትምህርት መውሰድ ያለባችሁ፣ የባለፈውን ልኬ ምን ተሰራልኝ የሚለውን ማሰብ አለባችሁ። እንደገና ደግሞ እዛው ብዙ አመት የቆያችሁ ልጆ ማለት ነው። እዛው ብዙ አመት የቆያችሁ ልጆ እኔ የምላችሁ ወላሂ መታችሁ ያለውን አየር፣ ቤታችሁ እየተሰራ ነው፣ ሀገሩ ምን ላይ ነው፣ ያለ እናንተ የምትፈልጉት ነገር እየተሰራላችሁ ነው፣ ብራችሁ አለ የለም የሚለውን አይቶ መሄድ ምንድን ነው ጉዳቱ? በተለይ ኩንትራት ቤት ያላችሁ፣ እንኳን ኩንትራት ቤት ያላችሁ አይደለም ጠፍታችሁ ራሱ የምትሰሩት እኔ ኑ ነው የምለው። መታችሁ 10 አመት፣ 9 አመት፣ 11 አመት፣ 13 አመት ምናምን ይህን ያህል መቀመጡ እዛ ምን አስፈለገ? አያስፈልግም። መታችሁ እንዲህ እንዲህ ነው። ምክንያቱም እናንተ ስከዱ ያለው ኑሮና አሁን ላይ ያለው ኑሮ አንድ አይደለም። እናንተ ደግሞ እዛ ስለሆናችሁ ደግሞ ናፍቆት ሀሳብ ለቤተሰብ ያለን እንትን ሀሳብና ናፍቆት እዚህ እንዲያለ ሰው አይደለም። ተለይተን ሰው ሀገር ስለሆነ ያለ ነው። ተተለየም ብዙ አመት ስለሆነ ናፍቆት ስላለ አስተሳሰባችን ለቤተሰብ በጣም እንትን ያለ ነው፣ ክብድ ያለ ነው። አስተሳሰባችን በጣም ነው ለቤተሰብ የምናስበው፣ በጣም ነው የምንጨነቀው። እዛ ላይ እኛ ምን እየሆን ነው? ጊዜያችንን እየጨረስን፣ ገንዘባችንን እየጨረስን፣ ጉልበታችንን እየጨረስን ነው። ገብቷችኋል? ግን እሳ 4 አመት ሰራችሁ፣ 4 አመት አሁን ለእናንተ ቀላል ይመስላችኋል። 4 አመት ሰርታችሁ መታችሁ ቤቴ ምን ላይ ደርሷል፣ የላኩ ብር ምን ያክል ነው፣ ምን ላይ ነው ያለው ሁሉ ነገር በቃ አይታችሁ ያ ነገር ታልተስተካከለ ስህተት ታለው መልሳችሁ ህዲያችሁ ደግሞ መልሳችሁ ህዲያችሁ ያንን ቤት ማስተካከል። እኔ አሁን በጓደኞችም በእህትም በዘመድም እያየሁት ያለሁት ማለት ነው። መጥተው የሄዱትም እዛው 10 አመት የሰሩትም እየተመላለሱ 10 አመት የሰሩትም እንዲያውም እየተመላለሱ ያሉት ልጆች ባልም አግብተው ልጅም ወልደው ልጃቸው እዚህ እያደገ ነው። የሚገርማችሁ ነገር ማለት ነው ልጃቸው እዚህ እያደገ ነው። እነዛ ግን እኔ ተኸርኩኝ መልሼ አልመጣም እያሉ እዛው ተነገ ተዛሬ ይሰራልናል፣ ተነገ ተዛሬ ይሰራልናል፣ ቆይ አሁን የዚህን ወር ስልክ ይሄ ይሰራል እያላችሁ ያ አይሳካም። እናንተ በምትቆዩበት ልክ ያ ትንሽ የነበረው ወንድማችሁ ያድጋል። እኔ አሁን ጫጉላ ይላል፣ እኔ አሁን ስልክ ይላል። የዘንድሮውን የማዳበሪያውን የበርበሬውን የምኑን የቤተሰብ አሟልታችሁ ስታበቁ መልሶ ደግሞ የእናንተ ያሰባችሁት ሳይሳካ መልሶ የቤተሰቦቻችሁ ደግሞ መልሶ በርበሬው መልሶ ማዳበሪያው መልሶ በዛው ላይ ሰርግ አለ። ትንሽ ትሆታችሁ ታድጋለች። እሷ ልትዳር ነው ትባላላችሁ። ወንድማችሁ ያድጋል፣ እሱ ሊዳር ነው ትባላላችሁ። በቃ እያንዳንዱ እህቶቻችሁን ወንድሞቻችሁን ጥሉ ሳይሆን እናንተ እሱ በቆያችሁ ቁጥር የዛ ሁላ ልጅ የወንድሞቻችሁ የእህቶቻችሁ የሚፈልጉት ነገር ሊዳሩም ሆነ ጫጉላም ፈለጉ ምንም ፈለጉ በቃ ገበያም መክፈት ፈለጉ፣ ያ ሁሉ ነገር እናንተ ላይ ነው የሚሆነው። በቃ ትንሽቱ ታድጋለች። ወይኔ እህቴ ደረሰችው ለዚህ አበቃት ወይ ለማግባት እንኳን አበቃት እልካለሁ፣ ትልካላችሁ፣ ትድራላችሁ። ደግሞ በይህ ቦታ ልከር ነው ደግሞ ይህን ያህል ብር እናንተ በቆያችሁ ልክ የእውነቴን ነው የምላችሁ ወጪ እየበዛባችሁ ነው የሚሄደው። እናንተ በቆያችሁ ልክ ወጪ እየበዛ ነው የሚሄደው። ግን እሳ 4 አመት ሰራችሁ መጣችሁ ባልም ተሆነ ታገባላችሁ። አለዛም ደግሞ ማግባትም ያልፈልጋችሁ ልጆች ደግሞ መልሼ ሄጄ ቤቴን አስተካክላለሁ ያላችሁ ትምህርት ወስዳችሁ ነው የምትከዱት። ስመጡ ቤተሰብ እናንተ ለእናንተ አስተሳሰብ ያለው ምን ላይ ነው፣ ቤቴስ ምን ደረሰ፣ ፊት የላኩ ብር ስንት ነው ብላችሁ አስባችሁ ስለምከዱ ለዳግመኛው ስትሄዱ ትምህርት ትወስዱና ያ ቤት ባጭር ወቅት ያልቃል፣ ገበያ ትይዛላችሁ፣ ጥሩ ደረጃ ትደርሳላችሁ። እኔ እዛው 10 አመት 11 አመት እዛው ቆዩ አለንም።
ይህንን እዛው ቆዩ አለን። ምክንያቱም እዛው የቆያችሁትም እየተመላለሰም ያለው እንዲያውም እየተመላለሰ ያለው ብዙ ትምህርት እየወሰደ ማለት ነው። ቤቱ ያልቅለታል፣ ገበያ ለመያዝ ይሞክራል፣ ብዙ ነገሮች ይስተካከሉለታል። ሀድ መጠጥ የሚል ሰው ማለት ነው። እዛው የቆያችሁ ግን ይሄ ነገር አልተስተካከለልኝም፣ ቆይ ይሄ ያልቅልኛል፣ እኔ አገሬ ተህርኩኝ እዛው አግብቼም ወልጄም እዛው ቁጭ ማለት ነው የምፈልገው፣ ተልጆች መለየት አልፈልግም፣ ደግሜ ስደት አልፈልግም እንላለን። ሁሉ ነገር እኛ እንዲያሰብነው አይሆንም። ወላሂ ሁሉ ነገር እኛ እንዲያሰብነው አብዛኞቻችን ስንመጣ ወደዚህ ሆነን ለመናገር ለመመለስ አስበን አይደለም የምንመጣው፣ ለመመለስ አስበን አይደለም የምንመጣው። ግን ሱብሃንአላህ እዚህ መተን ሁሉን ነገር ስናየው እሱ ሆነን እንዲያሰብነው አይደለም ሁሉ ነገር ምጥት ስንል በቃ ያቺ ያለችን ብር ቤቱ ራሱ በወጉት አይስተካከል ያልቃል። አመት 2 አመት ስንቀመጥ መልሰን ችግር ላይ እንሆናለን። መልሰን ምን እንመኛለን? መልሰን ስደትን እንመኛለን ማለት ነው። መልሶ መሄድ እንመኛለን። ግን ስንሄድ ግን እውነት ለመናገር ትምህርት ወስደን ነው የምንሄደው። ትምህርት ወስደን ምን መስተካከል እንዳለበት ምን መስራት እንዳለብን አውቀን ነው የምንሄደው። መልሰን ስንሄድ ማለት ነው። እውቀት ገዝተን ነው የምንሄደው። እዛ የቆየን ግን በናፍቆት እንትን እንላለን። አንዴ ለእህቴ ለወንድሜ፣ አሁን እናትሽ እንዲሆነ አሁን አባትሽ፣ ቤተሰቦቻችሁን ጥሉ ሳይሆን ቤተሰብ መርዳት የማይፈልግ ሰው የለም። ሁሉም ሰው ይፈልጋል። እውነት ለመናገር ግን የእናንተ ህይወት እየተቃጠለ ነው የሚሄደው። የእናንተ ህይወት እናንተ እሱ ሆናችሁ ሙጥቅን እየሆና ተህታችሁ ትታችኋት የሄዳችሁት እናንተ እዛው ሆናችሁ ለመዳር ደርሳለች፣ ትምህርቷን ጨርሳለች፣ ልታገባ ነው፣ ብር ላኪ አግብታ ደግሞ በይህ ልከር ነው ደግሞ በይህ በቃ እናንተ እዛ ህይወታችሁ እየተቃጠለ ትናንሾቻችሁ ትልቅ ደረጃ ደርሰው ነው የምታገኟቸው ማለት ነው። ያው የእንትን ሳይሆን እናንተ ጊዜያችሁን አታቃጥሉ። መጥቶ መሄድ ምንም አይደለም። መጥቶ መሄድ ብዙ ነገር አውቃችሁ ትሄዳላችሁ። ደግሞ አንድ ነገር የምነግራችሁ ነገር እሱ አረብ ሀገር ሆናችሁ እዚህ የሚሰራላችሁ በደንብ እየተሰራላችሁ ከሆነ የምነግራችሁ ነገር መልሳችሁ ላለመሄድ ያሰባችሁ ልጆች በባልም ላይ ሁኑ፣ በወንድምም ላኩ፣ በአባትም ላኩ። እንግዲህ ሁሉ ቤተሰብ እኩል አይደለም። ሁሉ ባል እኩል አይደለም። ተባልም የሚያጠፋም አለ፣ የማያጠፋም አለ። ተወንድምም እንደዛው፣ ተእህትም ተናት አባትም እንደዛው የማያጠፋ ቤተሰብ አለ። በቃ ሁሉን ነገር እንዲያላችሁት ዋል ዋል የሚያደርግ ማለት ነው። አብዛኛው ግን ያው እሱ ስንሆን እንዲህ አድርጉ ግድ ለቤተሰብ ይሄን አድርጉ ይሄ እንዲቸግሯል ሲሉ ያው ኢትዮጵያ ላይ ያለ ሰው ነን ለመናገር ገበሬዎች በጣም ብዙ ጊዜ ብዙ ጊዜ በችግር ነው የሚያልፈውና እዛ ላይ የእናንተ እንትን ነው እንትን የሚለው ማለት ነው። የእናንተ ገንዘብ፣ የእናንተ ጉልበት፣ የእናንተ ህይወት ነው እየጠፋ የሚሄደው። እና እሱ ትኮኑ ለቤተሰብ አስተሳሰባቸው እኩል ስለማይሆን እኔ የምለው መታችሁ ሂዱ ነው የምለው። ያልተስተካከለ ነገር ታለ መታችሁ ሂዱ። ደግሞ እሱ ያላችሁ ልጆ የምነግራችሁ ነገር መልሳችሁ ላለመሄድ ታስባችሁ ቤት ልስራህ ታሉት በፍጹም እንዲሁ እኔ እንጃ ብቻ ያው በጣም ብዙ አመት አያልቅም ማለት ሳይሆን ያው አያልቅም በሉት። ምክንያቱም በጣም ብዙ ጊዜ ነው የሚፈጀው። ሰርቪስ፣ ዋናው ቤት እንደዚህ አልጓ የቤት እቃ እንትና እንትና ስትሉ በቃ process ኡ በጣም በጣም የበዛ ነው። እዛ ላይ ግን ጥሩ ገበያ እሱ ሆናችሁ ጥሩ ገበያ ለመያዝ ጥሩ ወረት እናንተ ቤቱን ባያልቅም ጥሩ ወረት ይዛችሁ ገበያ ተሰራችሁ ቤቱ ባያልቅ ራሱ ገበያ እየሰራችሁ ዋናው እናንተን የማያስከዳችሁ ነገር ምንድን ነው? ጥሩ ገበያ ተያዛችሁ ቤቱ ባያልቅም ብትመጡም ገበያችሁን እየሰራችሁ ቤቱ ያልቃል። መልሶ አይሰዳችሁም ስደት ማለት ነው። ግን ሰርቪስ ቢያልቅ ዋናው ቤት ቢያልቅ እቃ ቢሟላ ምን ቢል የፈለጋችሁን ነገር የሚያምር ቢሆን ገበያ ኑሯችሁ ገቢ ተለላችሁ መልሶ ስደት እንደሚልካችሁ ነው። ገበያ ኑሮ ገቢ ተለላችሁ፣ የቀን ገቢ ተለላችሁ፣ የወር ገቢ ተለላችሁ እንደሚልካችሁ እሙን የለውም። ለምን ገቢ ተለለ ያ ቤት ቢያምር ፎቅ ቢሆን ጂፕሰም ቢሆን ምን ቢሆን አያስኖርም። ምክንያቱም ዋናው እለት ያለው ወጭ ነው። አሁን አረብ ሀገር እየሰደድን ያለው እለት ያለው ወጭ ነው። ምን ነው አባቴ ዋ ምንድን ታው ታው እሱን አትንካይ አባቴ፣ ታው ታው እሱን አትንካይ። እኔ ማለት ወደዚህ ለመምጣት ያሰባችሁ ልጆች ወርቅ ገዝታችሁ ወርቅ ላይ አድርጋችሁ ወይም ብራችሁን ይዛችሁ ቤቱ ባያልቅ ራሱ ችግር የለውም። ጥሩ ገበያ የተያዛችሁ መታችሁ ቤቱ ባያልቅ ራሱ ችግር የለውም። ምክንያቱም እንዲሁም ገበያችሁን እየሰራችሁ አንትኑን አገሩን ተሱ ስንመጣ አሁን ለመናገር ሁሉ ነገር እንኳን ገበያ መስራት አይደለም በቃ ድንግርግር ነው የሚለን። እሱ ሆነን እየሰራን ደግሞ በቃ እንዲሁን እንጃ ገበያ ሁላ እንዴት እንደምንሰራ በትንሽ ነገር ተብቃቅተን የምንኖር ነው የሚመስለን። በትንሽ ነገር ተብቃቅተን እንኖር ይመስለናል። በራሳችን በቃ የራሳችን confidence አለን። ግን እዚህ ስንመጣ ቤታችን ከሰው በታይ ሆኖ ስናየው፣ ሁሉ ነገር አልተስተካከለ ሆኖ ስናየው፣ እንደሚሄዱ ወዲህ ነገር በቃ የሆነ ነገር ሆኖ ሲያን በቃ እኔም ልሄድ ብለን ፓስፖርት ማሳደስ ላይ ነው የምንሄደው። ግን እዚህ መተን ወርቅ ላይ ምን ላይ አድርገን ብራችንን አኑረ ነው ብንመጣ፣ እዚህ ይዘነው ብንመጣ፣ ቢያንስ እዚህ መተን ትንሽ ተቆየን በኋላ እየተረጋጋን ሀገሩን እየለመድነው እንዴት እንዴት እንዲሆነ የሰውንም ሁኔታ ሁሉን ነገር ተለመድነው በኋላ ገበያ እንይዛለን። ገበያ ተያዝነው በኋላ ያንን ገበያ እየሰራን ቤታችን ይስተካከላል። ቤቱ ይስተካከላል። ሰርቪስም ሆነ የቀረው ዋናውን ቤት የቀረው ነገር ታለ ያንን ገበያ እየሰራን ቤቱ ይስተካከላል ማለት ነው። ቤታችንን ጭርስ ስናረግ፣ ቤታችንን ጭርስ እቃችንን ግዝት ስናረግ ባዶ እጃችንን ግብት አልና ወላሂ አይኖርም። ባዶ እጃችንን ቤት ጨርሰን ባዶ እጃችንን ወይ ቦታ ነገር ትርፍ ቦታ ይኖራል፣ ቤት ይኖራል አብዛኛው ማለት ነው። እንደዛ ያለው እንግዲህ እንመጣና ተተረጋጋን በኋላ ያንን ቦታ ሽጠን ወደ ገበያ እናደርገዋለን። ያ ገበያ እሰይ ጥሩ ሊያኖረን ይችላል። የሚሸጥ ነገር ታኖርን ማለት ነው። እንግዲህ ቤት መስራት በጣም ያሰለቸንና ቤቱን ጭርስ ስናደርግ የራሱ ጉዳይ እንግዲህ ሰው እንደሚኖረው እንኖራለን ብለን መጠጥ ስንል ገቢ ሲጠፋ አሁን ላይ ስኳር ስንት ነው? ዘይት ስንት ነው? ዘይቱ ስኳሩ የሚያልቀው በቃ በወር ታይሆን በሳምንት ውስጥ ነው። ምክንያቱም ቶሎ ነው እንትን የሚለው ሁሉ ነገር፣ ልጅ እየተወለደ የልጅ ማሳደግ እንትን እያለ ትልቅ ገቢ ይላል። እዛ ላይ ምንድን ነው የምላችሁ፣ ወግ እንዳላበዛባችሁ፣ እዛ ላይ ምንድን ነው የምላችሁ፣ እኔ በመሰለኝ አጥፍቼም ከሆነ ይቅርታ፣ ግን በመሰለኝ ምንድነው ገበያዬ ጥሩ ገበያዬ ለመያዝ ብራችሁን ይዛችሁ ለመምጣት ቤቱን ባያልቅ ጥሩ ወረት ይዛችሁ ተመጣችሁ ኑ ቶሎ። ወላሂ ቤቱን ባያልቅ ችግር የለውም። ምክንያቱም እዚህ ሆናችሁ እየሰራችሁ ያልቃል ቤቱ። እንዲያውም እያያችሁት የሀገሩን ሁኔታ ምን አይነት ዲዛይን እንዲያለ እንዴት መሰራት እያለበት ደስ እያላችሁ በምትፈልጉት ዲዛይን አይነት በምትፈልጉት ጅብሰም አይነት ቤታችሁን ታስጨርሳላችሁ። ብራችሁን ይዛችሁ መታችሁ ገበያ ተያዛችሁ ማለት ነው። ታትበሉ ራሱ ቀስ እያላችሁ ታሰሩታላችሁ። ግን ቤቱ ቢያልቅም ሁሉ ነገር ቢያልቅም ብር ተለለ ገበያ ታልተያዘ ያው መልሶ እንትን ይላል ማለት እና እሱ ደግሞ ብዙ አመት የምትቆዩ ልጆች አትቆዩ። ብዙ አመት ኑ ቶሎ እዩትና አንድ አመት ተቀምጣችሁ 2 አመት ተቀምጣችሁ መውለድም የፈለጋችሁ ወልዳችሁ አይታችሁት መልሳችሁ ትሄዳላችሁ። የምትፈልጉት ነገር ይስተካከላል። ምክንያቱም በጓደኞችም በዘመድም ሳየው እሱ 11 አመት 10 አመት የቆየውምና እየተመላለሰ የሰራውም እኩል ነው። እንዲያውም እየተመላለሰ ያለው ነው ልጅ እየወለደ ያው ተልጅ መለየት ክፉ ቢሆንም ልጅ እንኳን እያሳደግኩ ነው ብሎ ቤታቸው እኩል ነው። ቤታቸው እኩል ነው። የሚገርማችሁ ነገር እየተመላለሱም የሚሰሩት እዛውም ሆነው የሚሰሩት ቤቱ አስተላለቁ እኩል ነው። እንዲሁም እየተመላለሱ የሚሰሩት በሚፈልጉት ዲዛይን አይነት ለምን ያገሩ ሁኔታ ስላዩት ሁሉን ነገር ስለሚያውቁት ጥሩ እያደረጉ ያሰራሉ ማለት ነው። እና ይሄን ነው የምላችሁ ውድ ጓደኞቼ። እና ይሄን ይመስላል የዛሬው ምክሬ፣ ይሄን ይመስላል። እዛው አትቆዩ፣ እዛው አትቆዩ። መታችሁ አይታችሁ ትመልሳችሁ ትሄዳላችሁ። ስደት አያልቅም። እኔስ መልሼ ታህርኩኝ አልመጣም፣ መልሼ ስደት አልሄድም እያላችሁ ጊዜያችሁን እሱ አታባህኑ። የቤተሰብ ህይወት እያኖራችሁ እዚህ የእናንተ ህይወት አይጥፋ፣ ወላሂ የእናንተ ህይወት አይጥፋባችሁ። ተው እንደሱ አይባልም። እና የምነግራችሁ ነገር ኑ ቶሎ ነው። በተለይ ትንሽ ለወረት ብር ታለያችሁ ኑ ቶሎና ገበያችሁን እየሰራችሁ የቀረው ነገር ይሰራል። ወላሂ ፍጹም አይደለም ይሰራል። እና ይሄን ነው የዛሬው ምክሬ፣ ይሄን ይመስላል። እኔ በመሰለኝ ነው እንግዲህ። ለሁላችሁም አላህ ኸይረን ይሻ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።